ቢስሚላህ፣ ሰላሙ አለይኩም ወራህመቱላህ። አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ተቀምጠው ሳለ ጭንቅላታቸውን ወደ ሰማይ ቀና አድርገው ሱብሓነላህ፣ ምን አይነት አስፈሪ ማስጠንቀቂያ ነው ዛሬ የወረደው አሉ። የዚህ ሐዲስ ዘጋቢ እንደተናገረው በጣም ፈርተንና ተጨንቀን ነበር እና በሚቀጥለውም ቀን ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ትላንት የወረደው አስፈሪ ማስጠንቀቂያ ምንድን ነው ብለን ጠየቅን። የሙሐመድ ነፍስ በእጁ በሆነችው ጌታ እምላለሁ፣ አንድ ሰው በአላህ መንገድ ላይ ሲታገል ሞቶ ተመልሶ አሁንም በአላህ መንገድ ላይ ቢሞት እንኳ የሰው ዕዳ ወይም ብድር ቢኖርበት ብድሩ እስከሚከፈል ድረስ ጀነት አይገባም አሉ። ብድር ወይም ዕዳ ሲባል እኛ ቀለል አድርገን ነው የምናየው። ብድር ስንል በሪባ መበደርን አይደለም። እሱ በጣም የተለየ ነገር ነው። ዝም ብሎ normal ብድር ወይም ዕዳ ነው የምናወራው። አንዴ ረሱል ሰለላሁ ዐለይሂ ወሰለም ሰላቱል ጀናዛ እንዲሰግዱ ተጠሩ። እሳቸውም ሰውየው ላይ ዕዳ አለበት እንዴ በማለት ጠየቁ። አዎን፣ 2 ዲናር አለበት ያ ረሱላላህ በማለት መለሱላቸው። 2 ዲናር ብቻ። ረሱል ሰለላሁ ዐለይሂ ወሰለምም ሰሉ ዐላ ሳሒቢኩም፣ ወንድማችሁ ላይ ስገዱ ሲሉ አዘዙ። ይህ ማለት ረሱል ሰለላሁ ዐለይሂ ወሰለም ዕዳ ያለበት ሰው ላይ አይሰግዱም ማለት ነው። አስቡት፣ ለ2 ዲናር ዕዳ ወይም ብድር ብለው አልሰግድበትም ሲሉ ክብደቱን መገመት አያዳግትም። ከዚያን አቡ ቀታዳ ረዲየላሁ አንሁ የረሱል ሰለላሁ ዐለይሂ ወሰለም ጀናዛው ላይ መስገድ ትልቅ ዕድል እንደሆነ ስለሚያውቁ ያ ረሱላላህ፣ እኔ ከፍልለታለሁ ይስገዱበት ብለው ለመኗቸው። ምን ያህል እንደሚዋደዱ ተመልከቱ። ረሱል ሰለላሁ ዐለይሂ ወሰለምም ሰገዱበት። በሚቀጥለው ቀን ያ አባ ቀታዳ፣ ያን ብድር ከፈልክ እንዴ ብለው ጠየቁት። ያ ረሱላላህ፣ ገና ትላንት እኮ ነው ያልኩት አላቸው። እሳቸውም እንዲከፍል በማስታወስ ተለያዩ። በሚቀጥለው ቀንም ደግመው ያ አባ ቀታዳ፣ ብድሩን ከፈልክ እንዴ አሉት። የአላህ መልእክተኛ ሆይ፣ አሁን ከፍያለሁ አላቸው። ረሱል ሰለላሁ ዐለይሂ ወሰለምም አሁን ገና ሰውነቱ ረፍት አገኘች አሉ። ሱብሓነላህ። ሶስተኛ ሐዲስ ኢማሙ ሙስሊም እንዳስተላለፉት ሸሂድ የሆነ ሰው ከዕዳ ውጪ ሁሉም ወንጀል ይማርለታል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ከዕዳ ውጪ ሁሉም ወንጀል ወይም ኃጢአት ይማርለታል። ወንድሞቼ፣ ሁለት ሸርጥ ካሟላ ገንዘብ መበደር ችግር የለበትም። አንደኛ፣ የምትበደረው ለሐላል ጉዳይ መሆን አለበት። ሁለተኛ፣ የምትበደረው ለመክፈል ወይም ለመመለስ አስበክ መሆን አለበት። አንዳንድ ሰዎች ብድር የሚበደሩት አስበውበት ላለመመለስ ወስነው ነው። የሚገርመው ደግሞ ምን ሀብታም አይደል እንዴ፣ እቺ ገንዘብ ምን ታደርግለታለች የሚሉም አሉ። ሀብታም ስለሆነ ለአንተ ያበደረክን 2 እና 3 ሺህ ብር አይፈልገውም ማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ለመመለስ ነይቶና አቅዶ ገንዘብ የተበደረን ሰው አላህ ብድሩን እንዲከፍል ያግዘዋል ብለዋል። አሁን ደግሞ ወደ ዱዓው እንምጣ። የመጀመሪያው በዓሊ ረዲየላሁ አንሁ የተወራ ሲሆን ትንሽ አጠር ይላል። ሁለተኛው ደግሞ በሙዓዝ ረዲየላሁ አንሁ የተወራና ረዘም የሚለው ነው። የመጀመሪያው አንድ ሰው ወደ ዓሊ ረዲየላሁ አንሁ መጥቶ እንዲህ አላቸው፣ ያ አሚር አልሙእሚኒን፣ ከገዢ ወይም አስተዳዳሪ ጋር ውል አለኝ። ባሪያ ስለሆነ ዕዳውን ከፍሎ ነፃ ለመውጣት ማለት ነው። ውል አለኝ ግን መክፈል አልቻልኩም፣ ደከመኝ፣ ምን ይሻለኛል ብሎ ጠየቃቸው። እሳቸውም ከረሱል ሰለላሁ ዐለይሂ ወሰለም የሰማሁትን ዱዓ አስተምርሃለሁ። እሱን ዱዓ ካደረግ ዕዳክ የሲር ተራራን የሚያህል እንኳ ቢሆን አላህ ይሸፍንልሃል አሉት። ሲር ተራራ ማለት የመን ውስጥ የሚገኝ ትልቅ ተራራ ነው። የሲር ተራራን የሚያህል ዕዳ የሚሸፍን ዱዓ ምንድን ነው ያ አሚር አልሙእሚኒን ብሎ ጠየቃቸው። እሳቸውም
اللهم أكفني بحلالك عن حرامك وأغنني بفضلك عمن سواك. Ya Allah, suffice me with your halal instead of your haram.
አላህ ሆይ፣ በሐላልህ ከሐራምህ አብቃቃኝ፣ በትሩፋትህ ከአንተ ውጭ ያሉ አካላትን ከመጠየቅ አድነኝ። ትርሚዚ።
He said,
ሌላኛውን ዱዓ እንይ። ሙዓዝ ረዲየላሁ አንሁ እንዳሉት ረሱል ሰለላሁ ዐለይሂ ወሰለም ዕዳክ የኡሑድ ተራራን የሚያህል ቢሆን እንኳ እሱን ካደረግ ዕዳክ የሚሸፈንበትን ዱዓ ላስተምርክ ብለውታል።
اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. رحمن الدنيا والآخرة ورحيمهما تعطيهما من تشاء وتمنع منهما من تشاء. ارحمني برحمة تغنيني عن رحمة من سواك. الله أكبر. The first part is
መጀመሪያ የመጣው ሱረት አሊ ዕምራን ቁጥር 26 ላይ ያለ ቁርአን አያ ሲሆን ሁለተኛው ዱዓ ደግሞ እንዲህ ይላል፦ ያ አላህ፣ አንተ የዱንያና የአኺራ ራህማን ወይም አዛኝ ነህ፣ የዱንያና የአኺራ ረሂምም ነህ። ዱንያንና አኺራን ለፈለግከው ሰው ትሰጣለህ፣ የፈለግከውን ሰው ደግሞ ትከለክላለህ። ያ አላህ፣ ከአንተ ውጪ ከሌላ አካል ምንም የማልፈልግበትን ራህመት ስጠኝ ይላል። ወንድም እህቶቼ፣ ሁለቱንም ዱዓ ልብ ብላችሁ ካያችሁ ያ አላህ ዕዳዬን ክፈልልኝ የሚል ነገር የለውም። ሁለቱም ዱዓ የሚሉት ያ አላህ ከአንተ ውጪ ከሌላ አካል ፈላጊ አታድርገን ነው የሚሉት። ለምን? ምክንያቱም ዕዳ በባህሪው የሚያዋርድ ወይም ቅስም ሰባሪ ስለሆነ። አንድ የአረቦች አባባል አለ። ገንዘብ ከኔ በተቀበልክ ቅጽበት እኔ ያንተ ንጉሥ፣ አንተ ደግሞ የኔ ባሪያ እንሆናለን ይላል። ከተበደርክ እስረኛ ወይም ምርኮኛ ነው የምትሆነው። ወንድሞቼ፣ አንዳንዴ በአንድ ወይም በሌላ ምክንያት ብድር ወይም ዕዳ ውስጥ መግባት እንችላለን። ምን ማድረግ አለብን? ይህን ዱዓ ከልብ ደጋግመን ማድረግ። ዱዓውን አድርገን እንተኛለን? በፍጹም። ይህ ዱዓ ዕዳን ለመክፈል አንዱ መንገድ እንጂ ብቸኛው መንገድ አይደለም። ከዱዓው በተጨማሪ ጠንክሮ መስራት፣ ሌላ ስራ መፈለግ፣ ትርፍ ሰዓት መስራትና የመሳሰሉ አስባቦችን እያደረስን ዱዓው ላይ መበርታት ግድ ይላል። አላህ ሱብሓነሁ ወተዓላ ካለብን ዕዳ ነፃ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።